ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከባለቤቷ ተደብቃ chat ታደርግ ነበረ። Chat በጣም በዝቶ ከዛ በኋላ ከባለቤቷ ተደብቃ ሴት ይሁን ወንድ ይሁን እንኳን ከማታውቀው ሰው ጋር ኃይለኛ በ chat ፍቅር ወይም ደግሞ ጅንጅን ጀምራ ነበረ። እውነት ለመናገር ባለ chat ከሱ ጋር ማውራት ከጀመረችበት በፊት ለባሏ በጣም ታማኝና የባሏን ድምጽ ለመስማት በቀን 32 ጊዜ የምትደውል ሴት ነበረች። በኋላ chat ማድረግ ከጀመረችና ከሰውየው ጋር ከተቀራረቡ በኋላ ግን ነገራቶች ተገላበጡ። ብቻ ከባድ ነው። ይህች ባለ ታሪክ ሴትዮ እሞት አፋፍ ላይ ሆና ነበር ይህንን የጻፈችው። ተከታተሉት። መጨረሻ ላይ ሀሳብና አስተያየታችሁን comment ላይ አስፍሩልኝ። ለሁሉም መማሪያ ይሆን ዘንድ share አድርጉት።
እንዲህ የሚል ጽሁፍ ተጻፈልኝ። ሁልጊዜም ቀኑን የማሳልፈው ሁልጊዜ በቀን ውስጥ በተደጋጋሚ ራሴን ስለማጥፋት አስባለሁ። ከአሁን በኋላ ሕይወቴ በፍጹም አያሳስበኝም። በየሳምንቱ ሞትን እመኛለሁ። ምናለ ባልወለድና ይችን ዓለም ባላውቅ ኑሮ። ጉዳይን ስጀምር ከአንዲት ጓደኛዬ ጋር ነበር። አንድ ቀን ወደ ቤቷ ጠራችኝ። ኢንተርኔት በብዛት ከሚጠቀሙ ሰዎች አንዷ ነበረች። ይህን የኢንተርኔት ዓለም እንዲተዋወቅ አነሳሳችኝ። እንዴት መጠቀም እንደሚቻልም ተማርኩኝ። በ2 ወር አካባቢ ሁሉን ነገር ማወቅ ቻልኩ። Chat ና አይነቶችን አስተማረችኝ። የድህረ ገጽ አገናኛችን የጥሩና መጥፎ ድህረ ገጾችን አፈላለግ አስተማረችኝ። በእነዚህ 2 ወራቶች ባለቤቴ ቤት ውስጥ ኢንተርኔት እንዲያስገባ ለማድረግ ግብ ግብ ውስጥ ነበርኩ። እሱ ከዚህ ነገር በተቃራኒው ነበር። በመጨረሻም እኛ ከቤተሰቦቼ ሩቅ በሆነ ቦታ እንደምንኖርና በዚህም ከባድ የሆነ የመሰልቸት ስሜት እየተሰማኝ መሆኑን በመግለጽ እንዲሁም ሁሉም ጓደኞቼ ኢንተርኔት እየተጠቀሙ እኔ ለምን አልጠቀምም? ጓደኞቼን በኢንተርኔት ባወራቸው ዋጋው ከስልክ bill በጣም ርካሽ ነው ብዬ በመጎትጎት አሳመንኩት። ባለቤቴም ተስማማ። ምናለ ባይስማማ ኑሮ፣ ምናለ ያን ጊዜ ባይስማማ ኑሮ። ከዚያም በየቀኑ ጓደኞቼን ማውራት ያዝኩ። ከዚህ በኋላ ባለቤቴ ከእኔ ምንም አይነት ቅሬታም ሆነ ሌላ ነገር የማይሰማ ሆነ። በዚህ ከጭቅጭቅና ከንዝናዜ በጣም እረፍት እንዳገኘ ተሰማው። ሁልጊዜ ባለቤቴ ከቤት እንደወጣ በታላቅ ፍቅር ልክ እንደ እብድ ወደ ኢንተርኔት ዘልዬ እገባለሁ። እሱ ላይ ተቀምጬ በርካታ ሰዓታትን አሳልፋለሁ። ባለቤቴ ብዙ ጊዜ ውጭ ቢሆን ብዬ መመኘት ጀመርኩ። ከዚህ በፊት ግን ገና ባለቤቴ ብዙ ጊዜ ውጭ ገና ገና ከበሩ መጥቶ ብዙ እንኳን ሳይቆይ ወዲያው ነበር የምናፍቀው። እኔ ፍቅር የምትለው ቃል በምትገልጸው ሁሉ ባለቤቴን አፈቅረዋለሁ። እሱ ምንም አላጓደለብኝም። ምንም እንኳን የኢኮኖሚ መጠኑ ከእህቶቼና ከጓደኞቼ አንጻር ጥሩ ነው ባይባልም ያለማጋነን እኔን ለማስደሰት ሲል በሁሉም መንገድ ገንዘቡን ወጪ ያደርጋል። በየጊዜው ኢንተርኔት በጣም በጣም እያስደሰተኝ መጣ። ወደ ቤተሰቦቼ መሄድ እንኳን ብዙ የማያሳስበኝ ሆነ። በየሁለት ሳምንቱ ቤተሰቡንና ቤተሰቦቼን ለመጠየቅ እንሄድ ነበር። ቤት ሲገባ ተደነባብሬ ሁሉን ነገር አጠፋዋለሁ። ይህ ስራዬ እንግዳ ነገር ሆነበት። በእርግጥ ኢንተርኔት ላይ ምን እንደምሰራ ማየት ይፈልጋል እንጂ የሆነ ነገር እየሰራሁ ለመሆኔ ጥርጥር የለውም። እንደውም ቅር ሳይሰኝብኝ ወይም ሳይቀና አይቀርም። ምክንያቱም አንድ ቀን መደበቅ ያልቻልኩት የሆነን ድምጽ ልውውጥ ሰምቷል። ከዚህ በኋላ እኔም በመገሰጽ ኢንተርኔት ብዙ ነገር ለማወቅ ሰፊ መድረክ ነው፣ ጊዜ ማጥፊያ አይደለም ይለኛል። በ chat አማካኝነት ፈተና እየጨመርኩ ቀናቶች አለፉ። ልጆቼን የመንከባከቡን ጉዳይ ለሰራተኛዋ ተውኩት።
ወደ ቤቴ መቼ እንደሚመለስ ስለማውቅ ከመምጣቱ በፊት ኢንተርኔት መሳሪያዎችን አጠፋቸዋለሁ። ይህም ከመሆኑ ጋር ደግሞ ራሴን ተውኩት። ከዚያ በፊት በሚመለስበት ጊዜ በጣም ተቆነጃጅቼና ተውቤ ነበር የምጠብቀው። ከኢንተርኔቱ በኋላ ግን ይህ ነገር እየቀነሰ እየቀነሰ መጥቶ በመጨረሻም ከነጭራሹ ጠፍቷል። በኢንተርኔት ፍቅር በጣም ተለክፌ ነበረ። ባለቤቴ ከተኛ በኋላ እንኳን ቀስ ብዬ ተደብቄ ወጥቼ ወደ ኢንተርኔት እሄዳለሁ። ከዚያም ከመንቃቱ በፊት ወደ እሱ እመለሳለሁ። እዚህ ደረጃ እስክደርስ ድረስ በኢንተርኔት ተጠመድኩ። ከዚያ በኋላ ኢንተርኔት ላይ የምሰራው ነገር ጊዜ ማጥፊያ መሆኑን የተረዳ ቢሆንም ከቤተሰቦቹ በመራቄና ብቻዬን በመሆኔ ለእኔ ያዝንልኛል። እኔ ይህንን ምክንያት ጥሩ አድርጌ ተጠቅሜበታለሁ። ልጆቼን ችላ በማለቴ ተቆጣብኝ፣ በጣም ገሰጸኝ። የማለቅስ መስዬ አንተ ሳትኖር ቤት ምን እንደምሆን አታውቀኝም። እኔ ከእነሱ ጉዳይ በጣም አስባለሁ፣ በጣም እጥራለሁ፣ ነገር ግን እነሱ ያደክሙኛል እለዋለሁ። ባጭሩ ሁሉን ነገር ተውኩት፣ ባሌን እንኳን ተውኩት። ከዚያ በፊት ከቤት ውጭ ከሆነ ድምፁን ብቻ መስማት ፈልጌ 10 ጊዜ እደውል ነበር። አሁን ከኢንተርኔት በኋላ ግን አልፎ አልፎ ለቤት አንዳንድ ጉዳዮች ካልሆነ በስተቀር ባለቤቴ ድምፁን በፍጹም የማልሰማው ሆኗል። በዚህ ባለቤቴ ከኢንተርኔት ጋር ትልቅ ቅናት ተፈጠረበት። በዚህ ሁኔታ ላይ ያለው 6 ወራቶች አለፉ። የሚያወራኝን ሁሉ አወራ ነበር። የሚያወራኝ ወንድ መሆኑን እያወቅኩ እንኳን አወራው ነበር። በጣም የቀረብኩት አንድ ሰው ነበር። ወሬዎቹንና ቀልዶቹ እየጠነከሩ ሄዱ። በየቀኑ እያወራን ወደ 3 ወር አካባቢ ቆየን። ማር የተቀቡ ንግግሮቹ በፍቅር ቃላቶቹ ያሰምጠኛል። ምናልባትም ንግግሮቹ በዚህ ደረጃ የሚያምሩ ላይሆኑ ይችላሉ። ነገር ግን ሸይጣን ለእኔ በጣም አድርጎ አሳምሮልኛል። ወሬዎቻችን ሁሉ chat ላይ ተጽፎ ይቀመጣል። ከዕለታት አንድ ቀን በኢሜይልም ሆነ በ chat እንደሚያናግረኝና እንደሚተወኝ እንደማያናግረኝና እንደሚተወኝ በመግለጽ አስፈራራኝ። ጥያቄውን በመቃወም ብዙ ሞከርኩኝ፣ ግን አልቻልኩም። ለምን እንደሆነ አላውቅም። አንድ መስፈርት አስቀምጬ ጥያቄውን ተቀበልኩት። አንዲት ንግግር ብቻ ልትሆን አስቀመጥኩለት። በድምጽ ለመነጋገር ፕሮግራም አዘጋጀን። ፕሮግራሙ በደንብ የሚመች ባይሆንም ድምፁ የሚማርክ፣ ንግግሩ በጣም ጣፋጭ ነበር። ድምፅሽ በኢንተርኔት ግልጽ አይደለም፣ የስልክ ቁጥርሽን ስጭኝ አለኝ። ጥያቄውን አልተቀበልኩትም። ድፍረቱ በጣም ገረመኝ። ከዚያም ለተወሰነ ጊዜ ላናግረው አልደፈርኩም። ወላሂ የተረገመው ሸይጣን ተቆራኝቶኝ ሲጎተጉተኝ ለነፍስያዬ ድምፁን ሲያሳምርለት ያለኝን ስነ ምግባር የቀረኝን ዲንና ጨዋነት አውልቆ ለመጣል ሲታገል ይታወቀኛል። አንድ ቀን በስልክ ማናገር ጀመርኩ። የዚህ ጊዜ ህይወቴ መናጋት ጀመረ። ከትክክለኛው መንገድ በጣም ወጣው። አንዴ አንድ በአካል ሆኖ በ chat ም በስልክም እናወራለን። እንደ አንድ አካል ሆነን በ chat ም በስልክም እናወራለን። ታሪኬን የሚያነብ ሰው ባለቤቴ ሀቄን እንዳጓደለብኝ ወይም ከቤት ብዙ የሚርቅ አድርጎ ሊያስብ ይችላል። ነገር ግን እውነታው ከዚህ የራቀ ነው። ለእኔና ለልጆቼ ሲል ብዙ ጊዜ ከስራ ወጥቶ ወደ ጓደኞቹ እንኳን አይሄድም ነበር። ቀናቶች እያለፉ ሲሄዱ በቀን ከ8 ሰዓት እስከ 10 ሰዓት ከማሳለፍበት ኢንተርኔት ጋር ተዋሃድኩኝ። ከዚህ በኋላ ባለቤቴን እቤት ብዙ መገኘቱን ራሱ ጠላሁ። እየጠላሁት ነው የመጣሁት። ከዚህ ቤት ለምን ታበዛለህ እያልኩኝ እወቅሰው ጀመርኩ። የተጠራቀመብኝን ብድር እስክንጨርስ ድረስ ማታ ማታ ስራ እያልኩኝ አበረታታው ነበር። ያልኩትን ተቀብሎ ከአንዱ ጓደኛው ጋር በአንድ ትንሽ ፕሮጀክት በጋራ መስራት ጀመሩ። ከዚያ በኋላ ኢንተርኔት ላይ መሆኔ እጅግ እየበዛና እየበዛ ሄደ። በስልኩ ወርሃዊ ክፍያ መብዛት ቢበሳጭም ከዚህ ፈጽሞ ሊያርቀኝ አይችልም ነበር። ወርሃዊ ክፍያው አንዳንድ ጊዜ በሺ ቤት የሚቆጠር ይሆናል። ከጓደኛዬ ጋር ያለኝን ግንኙነት እያደገ ሄደ። በተደጋጋሚ ድምፄን ከሰማ በኋላ ምናልባትም ከሰለቸው በኋላ ላይሽ እፈልጋለሁ አለኝ። ይህን ድርጊቴ ብዙ አያሳስበኝም ነበር።
ወይም ከእሱ ጋር ያለኝን ግንኙነት ለማቋረጥ አልሞከርኩም ነበር። ላይሽ ፈልጋለሁ ሲለኝ በቃ ላይሽ ፈልጋለሁ ሲለኝ ብቻ ገስጨዋለሁ። ምናልባትም ከሱ በላይ እኔ እሱን ማየት እንደምናፍቅ ብሆንም ብቻ ገዝቼዋለሁ። ከዚህ ነገር ተቆጠብኩ። ይህንንም ያደረኩበት በጣም ፈሪ ስለሆንኩኝ ብቻ ነው። ለሌላ ለምንም ብዬ አይደለም። ማየት ብቻ እንጂ ለሌላ ነገር ለምንም አልፈልግም እያለ ችክ ማለቱ ከቀን ወደ ቀን እየጨመረ መጣ። የምንገናኘው ለአንዴና ለመጨረሻ ጊዜ ብቻ ነው ብዬ ማስፈራራት በማስቀመጥ ለመገናኘት ተስማማሁ። ተቀጣጥረን በአንድ ሱቅ ተገናኘን። ሸይጣን ሶስተኛችን ነበር። በእውነቱ ለመናገር ልክ እንዳየሁት አስደመመኝ። ይልቁንስ ሸይጣን ለዓይኔ አሳመረልኝ። ባለቤቴ መልከ ጥፉ አልነበረም። ነገር ግን ሸይጣን ሐራምን ነገር አስውቦ ያቀርበዋል። ከዚያም ተለያየን። ከዚያም በኋላ ከእኔ ጋር ያለውን ግንኙነት ማጠናከር ጀመረ። እኔ ባለትዳርና የልጆች እናት መሆኔን አላወቀም። ከዚያ በኋላ በተደጋጋሚ በአካል አገኘኝ። ከእኔ ሁሉን ነገር አወቀ። ባሌን እንዲጠላው አደረገኝ። ባሌን ፈትቼ እሱን እንዳገባ ጠየቀኝ። ባሌን መጥላት ጀመርኩ። እነዚህን ከንቱ የሆኑ የምንፈጥራቸውን ችግሮች ባለቤቴ መሸከም አልቻለም። ከቤት መራቅ ማብዛት ጀመረ። አስከፊዋ መከራ መከሰቻዋ ቀረበ። ባለቤቴ ለስራ ጉዳይ ለ5 ቀን ጉዞ እንደሚወጣ ነገረኝ። ከልጆቼ ጋር ሁኜ ከቤተሰቦቼ ዘንድ እንዲሄድ ሀሳብ አቀረበልኝ። የምፈልገውን ትክክለኛው ጊዜ ይህ መሆኑን ተረዳሁና ሀሳቡን ውድቅ አደረኩበት። ሳይወዱ በግዱ ተስማምቶ ጁምዓ ቀን ለጉዞ ወጣ። ከዚህኛው ሰውዬ ጋር እሁድ ተቀጣጥረን ከሸይጣን ጋር በአንዱ ሱቅ ለመገናኘት ተስማማሁኝ። መኪናው ላይ ወጣሁኝ። መንገዶች እያቆራረጠ ተጓዘ። ከማላቀው ወንድ ጋር ስወጣ በህይወቴ ለመጀመሪያ ጊዜ ነው። ከኔ በላይ በእሱ ላይ መጨናነቅ ይታይበት ነበር። ከቤት ወጥቼ የምቆይበት ጊዜ እንዲረዝም አልፈልግም። ባለቤቴ እንዳይደውል ወይም የሆነ ነገር እንዳይፈጠር እፈራለሁ አልኩት። ባለቤትሽ ካወቀማ ምናልባትም ይፈታሽና ከእሱ ትገላገያለሽ አለኝ። ወሬውና የድምፁ ግሳጼ አላስደሰተኝም። መጨናነቄ ይጨምርብኝ ጀመር። ከቤቴ ብዙ መራቅ የለብህም፣ ብዙ መቆየት አልፈልግም አልኩት። በሌላ ጉዳይ ወሬ እያረሳሳኝ ጀመረ። ድንገት ስመለከት ከማላቀው ቦታ ላይ ደርሻለሁ። ጨለማ ነው። የእርሻ ቦታ ወይም የመዝናኛ ቦታ ይመስላል። ይህ ቦታ ምንድን ነው? ወዴት ነው የምትወስደኝ? እያልኩ መጮህ ያዝኩ። ከጥቂት ሰከንዶች በኋላ መኪናዋ ቆመች። ሌላ ወንድ በሩን ከፍቶ በኃይል አወጣኝ። ሶስተኛው ሰው እዛው አለ። አራተኛም ሰው አይቻለሁ። ከቦታው ላይ እንግዳ የሆነ ሽታ ይሸተኛል። ሀሺሽ፣ ሲጋራ ምናምን አላቅም። ብቻ ሁሉም ነገር በእኔ ላይ እንደ መብረቅ ነበር የሚወርድብኝ። ጮህኩኝ፣ አለቀስኩኝ። እንዲያዝኑልኝ ለመንኳቸው። ከፍርሃቴ ብዛት በዙሪያዬ ምን እንደሚሆን እንኳን መገንዘብ አልቻልኩም። አንደኛው በጥፊ ሲደረግመኝና ሲጮህብኝ ተሰማኝ። እጅግ ከመፍራቴ የተነሳ ከባድ መንቀጥቀጥ ውስጥ ገብቼ ራሴን ሳትኩኝ። የተከሰተው ተከሰተ። ከዚያ በኋላ ራሴን ከሳትኩ ነቃሁ። ከባድ ፍርሃት ተቆጣጥሮኛል። አካሌ ይርገፈገፋል። ማልቀስ አላቆምኩም። ዓይኔን ሸፍነው መኪና ውስጥ አስገቡኝ እና ከቤቴ ቅርብ አካባቢ ወረወሩኝ። ቶሎ ቤቴ ገባሁና ማልቀሴን ቀጠልኩ። እምባዬ እስኪያልቅ ድረስ ሳለቅስ ቆየሁ። የቤት እስረኛ ሆንኩኝ። ልጆቼን እንኳን አላየሁም። ወደ አፌም አንዲት እህል አላስገባሁም። ራሴን ጠላሁ። ራሴን ላጠፋ ሞከርኩ። ልጆቼ ከአሁን በኋላ አላውቃቸውም ወይም እንዳሉ አድርጌ አላስባቸውም። ባለቤቴ ከጉዞ ተመለሰ። በግድ ወደ ሆስፒታል ይዞኝ እስኪሄድ ድረስ ሁኔታ እጅግ አስከፊ ሆኖ ነበር። ኃይል ሰጪው መድኃኒት painkiller ሰጡኝ። በአስቸኳይ ወደ ቤተሰቦቼ እንዲወስዱኝ ባለቤቴን ጠየቅኩት። በጣም አለቅስ ነበር። ቤተሰቦቼ ምንም ነገር አያውቁም። በእኔና በባለቤቴ መካከል ችግር እንደተፈጠረ አድርገው ነው ያሰቡት። አባቴ ከባለቤቴ ጋር ለመግባባት ሞከረ። ነገር ግን ባለቤቴ ምንም የሚያውቀው ነገር ስለሌለ ሊግባቡ አልቻሉም። እኔ ላይ የወረደብኝን ነገር ማንም አያውቅም። ቤተሰቦቼ ታማለች ብለው በማሰብ ቁርአን ወደሚቀራበት ወሰዱኝ። ባጭሩ እኔ ለባሌ መቼም አልገባውም። እንዲፈታኝ ጠይቄዋለሁ።
እንዲፈታኝ የጠየኩትም ወላሂ እሱን በማክበር ነው። በጥቅሉ ክብር ባላቸው ሰዎች መካከል ሁኜ ልኖር አይገባኝም። የ chat ጓደኛ የ chat የሚጠቀሙ ወጣት ሴቶችን ከማደም ውጭ ምንም አላደረገም። መቃብሬም በእጄ የቆፈርኩት እኔው ራሴ ነኝ። በሁኔታዬ ባለቤት ያዘነ፣ ከእኔ አጠገብ ለመሆን ብሎ ለተወሰነ ቀናት ስራውን አቋረጠ። የፍች ጥያቄውን ሳይቀበል ቀረ። ሚስኪኑ ባሌ ያፈቅረኝ ነበር። ማፍረስ የማልፈልገው ቤትንና ቤተሰቤን ለመገንባት ብዙ ለፍቷል። ሚስጥሬን በልቤ ውስጥ ደበቅኩኝ። እያንዳንዱ ቀን ባለፈ ቁጥር በጭንቀት ላይ ጭንቀት ይጨምርብኛል። ከነዛ ወራዶች ምን አይነት ውርደት ያገኘኝ? እንዴትስ ለኸምር ጠጭ ለሐሽሽ ገንዳ ሆናለሁ? ሰውነቴን እንዴት እንደፈለጉ ይጫወቱብኛል። ምን ያህል ድድብና ቂል ነበርኩ። እንዴት ለማይገባ ሰው ስሜቴን አካፈልኩ። ወራቶችን አሳለፍኩ እንደዚህ እያልኩ። አሁን ይህን ታሪክ የበሽተኛ ፍራሽ ላይ ሁኜ እየጻፍኩ ነው። ምናልባትም የሞት ፍራሽ ሊሆን ይችላል።